ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው ነጻ መድረክ የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በነጻ መድረክ ዝግጅታችን የተለያዩ ወቅታዊ ጉዳዮችን አንስተን ከሚመለከታቸው አካላት ጋር ውይይት የምናደርግበት ነው። አንዳንድ ጊዜ ደግሞ ክርክር እናደርጋለን። ግራ ቀኝ ሀሳቦችን እናነሳና አንደኛውን ሀሳብ የሚደግፍ አንደኛውን ደግሞ የሚቃወሙ አድርገን በእናንተ ፊት ያው እንዲነጋገሩ አድርገን ከዛ ደግሞ ትምህርት እንድትወስዱ የምናደርግበት ፕሮግራም ነው። በዛሬው ፕሮግራማችን ወቅታዊ ጉዳይ አንስተን በተለይ በቤተ ክርስቲያን ጉዳይ ዙሪያ ሁለት የቤተ ክርስቲያን መሪዎችን ጋብዤላችኋለሁ። የዛሬ እንግዶቼ ከእንግዳ ብጀምር ጥሩ ነው። እንግዲህ ብዙ ጊዜ ሁለቱም ያው በጂኤምኤም ቴሌቪዥን ያገለግላሉ። ነቢይ አበበ ኃይለማርያም እና እንደዚሁም ደግሞ መጋቢ ኢዮብ ደምሴ፣ ሁለቱም የቤተ ክርስቲያን መሪዎች ናቸው። እንኳን ደህና መጣችሁ። ያው ቤታችሁ ነው። እንኳን ደህና መጣችሁ ብላችሁ ቤታችሁ ነው። እንግዲህ የዛሬው የመነጋገሪያ ሀሳባችን የቤተ ክርስቲያን ወቅታዊ ጉዳይን በተመለከተ፣ መቼም ሁላችንም የሚያሳስበን የቤተ ክርስቲያን ጉዳይ ነው። በተለይ ደግሞ የቤተ ክርስቲያን መሪዎች ደግሞ በዚህ ጉዳይ ላይ በጣም ሊያሳስባቸው የሚገባበት ሰዓት ነው። ስለዚህ አንዳንድ ጉዳዮችን አንስተን እንድነጋገር መነሻ ሀሳቡን ያመጣው ነቢይ አበበ ነው። እንግዲህ ይህን ሀሳብ በማምጣት ያው ሀሳቡን ካንተ እንጀምራለን እና ቤተ ክርስቲያን እንግዲህ አንዳንድ ሰዎች አሁን ቤተ ክርስቲያን በቃ በጣም ችግር ውስጥ ነው ያለችው፣ ብዙ ውጥንቅጥ ውስጥ ገብታለች የሚሉ አሉ። ግን በተቃራኒው ደግሞ አንዳንድ ሰዎች ደግሞ ነው እናንተ በደንብ ስላላያችሁ ነው እንጂ እግዚአብሔር በጣም እየሰራ ያለበት revival እየሆነ ያለበት ነው ብሎ ደግሞ የሚናገሩ ሰዎች አሉና በእርግጥ ቤተ ክርስቲያን አሁን ምን ላይ ትገኛለች? ከነቢይ አበበ ልጀምር።
ያልገመትኩት በጣም ያላሰብኩት ጥያቄ ነው። በእርግጥ እድሉን ስለሰጠኝ በጣም አመሰግናለሁ። እንግዲህ ቤተ ክርስቲያን አሁን ካለንበት of course በአህጉርም ደረጃ ማየት እንችላለን፣ በዓለምም ደረጃ ማየት እንችላለን። ወደ መጨረሻው ዘመን እየሄድን ያለ ነው። የመጨረሻው ዘመን ደግሞ ራሱን የቻለ ትንቢቶች አሉ። ከዛ አኳያ ሐዋርያው ጳውሎስ በጢሞቴዎስ መልእክቱ ላይ ፍቅር ይቀዘቅዛል፣ ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ አምልኮ ሳይሆን መልኩ ያላቸው ብሎ ስለሚናገር በእርግጠኝነት ይሄ አሁን ያለነው የመጨረሻው አካባቢ ስለሆነ እነዚህን ነገር expect ማድረግ አለብን። በሌላ ክፍል ላይ ደግሞ አመፀኛው ያምፅ ጻድቁም ይጽደቅ ስለሚል እነዚህን ደግሞ በሌላ ጎራ በኩል መያዝ አለብን። ግን ቀውስ ውስጥ ነው ያለችው፣ ምንም ጥርጥር የለውም። ከፍተኛ የሆነ መንፈሳዊ ዝቅጠት አለ። ከእግዚአብሔራዊ ነገር ይልቅ የራስን ነገር መፈለግ አለ። ይሄ ነው እንግዲህ ከባድ ተግዳሮት እየሆነ ያለውና ከመጀመሪያው ከሐዋርያት ስራ ተነስተን በመሀል ያሉ ዘመናትን የተሃድሶ ዘመናትን በእኛም በ16ኛው ዘመን እያልክ እንዲህ መተመተ አሁን ወዳለንበት ዘመን ካመጣኸው የመጨረሻ ዘመን ስለሆነ ከባድ ፍልሚያ ላይ ነው ያለውና የለችም ማለት አይቻልም። በእርግጥ አለች፣ ግን ቀውስ ውስጥ ነው ያለችው።
ያው ቤተክርስቲያን ጠፍታም አታውቅም። ያው በየጊዜው በየዘመናቱ ተሻግራለች። እስቲ አዎ፣ እነዛን ተግዳሮቶች እናነሳቸዋለን።
ብዙ ተግዳሮት ግን አለ።
እስቲ በመጋቢው በኩል ደግሞ ያለውን እንመልከት።
መጀመሪያ እድሉ ስለተሰጠኝ አመሰግናለሁኝ። ደግሞ ስፈለግ ቶሎ ቶሎ መጠራት በሩ የጌታ ነው ብዬ ስለማስብ ነው እንጂ ከኛ የተሻሉ ሰዎች የሉም ማለት አይደለም። ስትጠራ ያለውን ነገር መስጠት ጥሩ ነገር ነው። በገባኝ ልክ ነው የምናገረው እና ምንድነው ቤተክርስቲያን ሁልጊዜም በስደት ላይ ናት፣ በመከራ ላይ ናት። አንዳንዴ የምታርፍበት ጊዜ አለ። አንዳንዴ serious የሆኑ መከራዎች አሉ። አሁን current ባለበት ሁኔታ ቤተክርስቲያን ፈተና ውስጥ ናት ያለችው። የውስጥም የውጭም ፈተና ነው ያለው። እንደገና መንፈሳዊ ውጊያዎች አሉ። እንደገና መንፈሳዊ ዝቅጠትም የሞራል ችግርም ያለበት ጊዜ ነው። እኔ ሁሉም ሰው በዚህ የሚስማማ ይመስለኛል። በጣም ከባድ ችግር ውስጥ ነው ያለ ነው። ግን አለች ቤተክርስቲያን በዛ ውስጥም ቢሆን።
አዎ እንግዲህ ሁለታችሁም አንድ የምትስማሙበት ሀሳብ ቤተክርስቲያን ችግር ውስጥ ነች ብላችኋል እና አሁን ወደ ውይይት ለመግባት መጀመሪያ ምንድን ናቸው ችግሮቹ? Really ቤተክርስቲያን አሁን በጣም ችግር ውስጥ ነው ያለችው ነው ያልከው ነብይ አበበና እስቲ ምሳሌ ሊሆኑ የሚችሉ ለሚዲያም መቅረብ የሚችሉ በዚህ በዚህ ጉዳይ ላይ ቤተክርስቲያን ፈተና ውስጥ ነች የምትለውን ሀሳቦች ብታነሳ።
እንግዲህ ዝም ብዬ በአንድ መንገድ በአንድ ወይ ላስቀምጠው ብዬ ካሰብኩኝ አባት የሌለው ትውልድ መሪ ሆኗል ብዬ አስባለሁ። አሁን ማንኛውም ችግር ሲነሳ background ኡን ነው ማየት ያለብን፣ ከጀርባው ነው ማየት ያለብን እና አስተዳደጉን፣ አመጣጡን፣ አካሄዱን። የሆነ ጊዜ እንግዲህ ቅድም እንደተስማማ ነው ክፍተት ተፈጥሯል። ያ ክፍተት fatherless generation አስነስቷል።
ማለት እስቲ ያው ትንሽ ለተመልካችም እንዲገባ ምንድን ነው አባት?
አባት የሌለው ትውልድ እንግዲህ ምንድን ነው? እንደ መሳፍንት ዘመን ራስ ገዝ ሰው እንዳሻው ነው የሚሄደው። ቤተክርስቲያን ለማለት ነው።
መሪ የሌለው ለማለት ነው።
ያ coach ሳይሆን ያደገ፣ coach ሳይሆን ስታድግ ያየኸው ሞዴል የለም ወይም ደግሞ ሞዴልን ጥለሃል። ያ እንግዲህ ክፍተት በምንድን ነው የተጀመረው? ራሱን የቻለ ጥናት አለው። ለምሳሌ አሁን በራሴ በዚህ area የወሰድኩት ጥናት አለ። ለውይይታችን የሚጠቅማችሁ ሆኖ ከታየ ከጥቂት ዓመታት በፊት ጸልያለሁ። እንደ ሰው አካሄድ ሲበላሽ፣ ነገሮች መስመር ሲስቱ እና ያለው ነገር ሲቀየር እኔ ምስክር ነኝ። አንዱ እንግዲህ ይህንን አገልግሎት ወደ 30 ዓመቴ ነው። እኔ ከልጅነት ነው የገባሁበት፣ ውጣ ውረዱን አውቀዋለሁ። ስለዚህ የመጀመሪያውን የቤተ ክርስቲያን በኩል ያለውን ክብር ተካፋይ ነኝ በተወሰነ መልኩ፣ እንደ ዋኖች ነኝ ባልልም በልጅነቴም እዛው ስላደግኩ 12 ዓመቴ አውቀዋለሁ። እንግዲህ በራሴ ጥናት ወይም እንደ ጸለይኩትና ጌታ እንዳመለከተኝ የመጀመሪያው ነገር አንድ ድምፅ እኔ ሰምቻለሁ፣ እሱን አመጣልሃለሁ። እናንተ የባሪያዬን የአብርሃምን ቃል ትናገራላችሁ፣ ኑሮና ምርጫችሁ ግን የሎጥ ነው የሚል ድምፅ ሰምቻለሁ። ይሄ እንግዲህ ከ20 ዓመት በፊት ነው የሰማሁት፣ በመልእክት ነው የመጣልኝ እየጸለይኩኝ። ይሄ እንግዲህ ማለት እኔም ወደ ሌላ ዓለም ሄጄ ወንጌል ለመስራትም በዛው ኑሮዬንም ለማድረግ ፕላን ላይ እያለሁ ጥሪ የሚባለው ነገር ከቦታ ጋር የተያያዘ ነው፣ ከአካባቢ ጋር የተያያዘ ነው። እግዚአብሔር ለአንድ አገር ይጠራሃል። ያን አገር ላይ base ታረጋለህ። ከዛ አገር መነሻ ታረግና ሌላውን ዓለም ትደርሳለህ። እንግዲህ ወደ መጽሐፍ ቅዱስ ስናመጣው ኢየሩሳሌም፣ ይሁዳ፣ ሰማሪያ እስከ ምድር ዳርቻ ነው የሚለውና አሁን የኛ ኢየሩሳሌም የቱ ጋር ነው ነው question። አሁን ኢየሩሳሌም እንግዲህ ይሄ ነው እንግዲህ በቦታ ላይ መቀመጥ። ስለዚህ ስፍራዬ ልለቅበት ባልኩበት ጊዜ እናንተ የባሪያዬን የአብርሃምን ቃል ትናገራላችሁ፣ ኑሮና ምርጫችሁ ግን የሎጥ ነው፣ በሌላ ቋንቋ ኮብላዮች ናችሁ የሚል ድምፅ ነው የሰማሁት። So እንግዲህ ኢትዮጵያ ውስጥ የገጠመን ተግዳሮት ምንድን ነው? የመጀመሪያዎቹ አባት የሌለው ትውልድ ለመፈጠሩ ምክንያት የሆነው መጀመሪያ አባት የተባሉት ኮብላዮች ናቸው። እንግዲህ direct እናውራ ካለን እንደዚህ ነው እኔ የገባኝ። ኮብላዮች ናቸው። ለምሳሌ መኮብለል ምንድን ነው? ኑሮ ያስኮበልላል፣ political situation ያስኮበልላል። ግን የአንዳንድ አገር የአገሮች reformation ትንሽ የማየት ሙከራ አድርጌ ነበር ከኢትዮጵያ ውጪ። እና እኛ እንግዲህ ኮሚኒስት ነበር። አባቶቻችን ከሀገር ሲወጡ ወንጌል ተግዳሮት ላይ ወድቆ ነበር። ቤተክርስቲያን ትዘጋ ነበረ። በዛን ጊዜ በነበረው አካሄድ መውጣት ነበረባቸው ጥለው ወይስ መቀመጥ ነበረባቸው የሚለውን ነገር ማስመር ይገባል። ከዛ በኋላ ያለው ወንድሜ ተስፋዬ ሲወጡ በሩን ዘግተው ነው ወይ የወጡት ወይስ ክፍት አድርገው ነው? ይሄም ቤት አንተ አሁን ከዚህ ስንወጣ ስቱዲዮውን ቆልፈው ወይም የራስን አንድ document ያረክበትን ነገር ዘግተህ ካልሄድክ ለሌባ እየተውከው ነው ያልከው። ስለዚህ coach አድርገው እኔ መሄዴ ነው አንተ በርታ ብለው ከሰማችሁ እናንተ ታርሙኛላችሁ፣ ከሰማችሁ እኔ መሄዴ ነው አንተ በርታ ብለው ቤተክርስቲያንን መሪ የነበሩ ሰዎች አደራ ሰጥተው ሄዱ ወይ? አደራ ሰጥተው ወይ?
አሁን ምንድነው ያን በዛ ዘመን የነበሩ ሰዎች ጥለው መሄድ አልነበረባቸው።
ስለዚህ ከሱ ልምጣ አዎ ከሱ ነው እመጣለሁ። ግድ ነው። ስለዚህ ያቺ ክፍተት ሰዎች በተከፈተ በር ይገባሉ።
ባዶ ቦታ
ባዶ ቦታ ተገኝቷል። አሁን ባዶ ቦታ ሲገባ ያልተጠራ ሊገባ ይችላል። በሱ እየተንገዳገደች ትሄድና ቤተክርስቲያን ከዛ በኋላ አባት የሌለው ትውልድ ይመጣል። ማን ማንን ነው የሚታዘዘው? ፈሪሃ እግዚአብሔር ያስቀመጠበት ሰው ሀገር ጥሎ ሄዶ ሊሆን ይችላል። ስለዚህ ቦታውን በምንለቅበት ጊዜ እኔ አንተ እንዳትኮበል የሚል ድምጽ ነው እኔ የሰማሁት። So ያን ቃል ካለኝ በኋላ የ20 ዓመት እዚሁ ነው ያለሁት። Of course ዓለም እንደዚሁ ሄጄ ዞሬ ላገልግል እችላለሁ። ስፍራን ግን ማወቅ ተምሬያለሁ። ስፍራን ማወቅ ብቻ ሳይሆን የከፈትከውን በር ዘግተህ መሄድ አለብህ፣ ማንም እንዳይገባው አስጠንቅቀህ ማን ከዛ በኋላ ያ ክፍተት ይመስለኛል አባት የሌለው ትውልድ ተነሳ። ከዛ በኋላ ያለው ነገር እንግዲህ እንዳሻው ነዋሪ እንዳሻው አዳሪ። ከዛ በኋላ ቤተ ክርስቲያን ጭቅጭቅ ላይ ወደቀች፣ ጭቅጭቅ ላይ ወደቀች ብዬ ነው ማስበው። ከዛ በኋላ ከጭቅጭቅና ከተግዳሮቱ የተነሳ ደቀ መዛሙርት አይደለም እያፈራን የመጣ ነው። ሁሉም ሰው ራሱን ማዳን ነው የያዘው። ኢትዮጵያ ውስጥ ያለው ቤተክርስቲያን እኔ ሁሉንም አምናለሁ፣ በዚህ መቼም አምናለሁ። አሰራር ይኑረው እንጂ ሙሴ ከሙሴ በኋላ 70ው እያለ በተዋረድ one man leadership ምንም ችግር የለውም። እውነተኛ ጥሪ ካለው በዛ ሰው ከሄደ። ሌላኛው ደግሞ የ elders leadership ምንለው ነው አይደለም። በሱም የወደቀችበት ጊዜ አለ። እነዛ elders ኦች ለሁለት ክፈላቸው እስቲ። በማቴዎስ 25 ላይ 10 ቆነጃጅቶች ናቸው ይላል አይደለም። 10 elders ብታመጣ አምስቱ ሰነፎች አምስቱ ልባሞች ከሆኑ ሰነፎቹ ሁል ጊዜ እነዛን ጎበዞች ወይም ጎበዞ ብቻ ግጭት ይፈጠራል። ሁሉ እኩል አይመጣም። አንዱ የአንዱን ሀሳብ ሲያወርድ Great Commission ኑ ወይም ደግሞ ደቀ መዛሙርት ማፍራቱ ይቀርና በቃ ራሱን የቻለ የጠብ ስፍራ ይሆናል። ያን ጊዜ generation ማሳደግ አንችልም። ተተኪ ትውልድ ማሳደግ አንችልም። ስለዚህ አባት የሌለው ትውልድ እንዳሻው አዳሪ ተወለደ ማለት ነው። እኔ አሁን ያልኩት ይሄንን ነው። ይሄ ነው ትልቁ ተግዳሮት ያመጣብን። እኔ በዚህ ሀሳብ ትጠይቀኛለህ ብዬ አላሰብኩም። ይሄ ግን ለዘመናት በጥናት እኔ ውስጥ የተቀመጠ ነው። እንግዲህ እሱ በኋላ ላይ እንዴት መፍትሄ ያገኛል እናንተ ወይ ትናገሩት ይሆናል። እንደ ለውይይትም እንዲመቸን ነውና ያ ክፍተት ይሄን አምጥቷል። ቅድም እንዳልነው አለች ቤተክርስቲያን። ግን አሁን አንድ ቃል ልጨምር። ለምሳሌ አሁን ከግብጽ ነፃ ሲወጡ ያ ህዝብ ሲሻገር ባህሩን ሁሉ ከተሻገሩ በኋላ እስቲ ክፍሉን ሄደን እናንብበው። እግዚአብሔር ሙሴን መጥቶ ምን አለው? ወደ ኋላ ዙር አለው። ባህሩን ዝጋው ነው ያለው። ለምን? ግብፃውያን እንዳይሻገሩ ነው፣ እንዳይቀላቀሉ ነው። ይሄ የእግዚአብሔር ችሎታ ነው። እንደተከፈተው ተዘግቷል።
አዎ፣ አሁን clear እናድርገውና አሁን ያነሳው ሀሳብ በጣም ጥሩ ሀሳብ ነው። ወደ አንተ እመጣለሁ። ግን አሁን እነዚህ ሰዎች በዘመናቸው ሊቋቋሙት የማይችሉት ስደት ገጠማቸው ነበር እና በዛ ስደት ውስጥ ብዙዎቹ ዋጋ ከፍለዋል፣ ታስረዋል፣ ተገድለዋል፣ ተገርፈዋል። አንዳንዶቹ ደግሞ አምልጠው ወጥተዋል እና መሸሻቸው ነው ስህተት የሆነው ወይስ ሲሸሹ ተተኪ አስቀምጠው አለመሄዳቸው ነው?
እሷ ናት እንግዲህ። እኔ የማየው ነገር ምንድነው? መሸሹ በምንም አይነት ስህተት ነው ስህተት አይደለም። የሰሙት ድምፅ ወሳኝነት አለው። እግዚአብሔርን ብሎህ እኮ ከወጣህ ስትወጣ በሩን ዘግተህ ሂድ ነው ያልኩት።
Clear ምን ማለት ነው? በር መዝጋት ማለት ምን ማድረግ ነበር?
በር መዝጋት ማለት ሌባ እንዳይገባ አደራ ሰጥተህ ሂድ። ግልጽ እንዲሆን ብዬ ነው። ብዙ ላለም እግዚአብሔርን ብሎ ውጣ እኮ ተነስተህ ወደ ካናዳ ሂድ፣ ከዚህ እስራት ታመልጣለህ አለህ እንበል። ከዛ እኔ መሄዴ ነው ብለህ ጽፈህ አስቀምጠህ ተተኪ ከስር ያለውን እጅ ቀብተህ ምን ማድረግ እንዳለበት አድርገህ ከሄድክም በኋላ እየደወልክ፣ ጳውሎስ እስር ቤት ሆኖ ይከታተል ነበር። ስለዚህ እስር ቤት ሆኖ ሁሉን ነገር ብዙ ደብዳቤ የተጻፈልን ከእስር ቤት ነው። በጣም ይመራቸው ነበር። ስለዚህ የነበሩ ሰዎች በኬንያም ይሂዱ በምናምንም ይሂዱ ከሄዱ በኋላ ምን ተግዳሮት ገጠማቸው እነሱ ነው የሚያውቁት። ከዛ በኋላ ያንን አድርገዋል ወይ? አየ። ስለዚህ አሁን እኮ እኔ ልክ ነኝ እያልኩ ሳይሆን ምርምር ላይ ነው ያለሁት። እኔ ሊሆን እንደሚችል 100% አዎ፣ አንዱ ይሄ ነው።
ስለዚህ ይሄ ሊሆን ይችላል።
ይሄ fatherless generation አባት የሌለው ትውልድ ያስነሳል። ለምሳሌ አሁን በቅናት ይገባሉ ሰዎች ለአገልግሎት። ጌታን ስለወደድክ ማገልገል አይመስለኝም። እኔ በጥሪ ነው ማምነው። አየ፣ ክፍት ከሆነ በቃ ጌታን ስለወደደ ሊገባ ይችላል። ያ ግን ማለት ምን ያህል 40 ዓመት 30 ዓመት ወደ ኋላ ያስኬዳል ብዬ አስባለሁ። ጌታን ስለወደደ የገባ ሰውና ተጠርቶ የገባ ሰው እኩል ደቀ መዛሙርት ያፈራል ብዬ አላስብም። ተጠርቶ የገባ ሰው ሸክሙ አለው፣ ሸክሙ አለው፣ የስራው ሸክም አለው፣ የጥሩ ሸክም አለው፣ ጸጋው አለው፣ ነገሮችን የመቋቋም ጉልበት አለው። ያኛው ግን ራሱን defend እያደረገ አገልግሎት ነው ጌታን ወዳለሁ ብሎ ሊሄድ ይችላል። የፍቅር ምላሽ ነው ሊል ይችላል። እነዚህ ራሳቸው የቻሉ discussion ኖች ናቸው። ይሄን ማለቴ ነው እንጂ ከይቅር እንጂ መኮብለላቸውን መሄዳቸውን አይደለም። እንደውም መኮብለል አይደለም፣ ሁሉንም አይወክልም። አባቶቻችን ናቸው። እነሱን የመናገር እኔ ጉልበት የለኝም። ግን ይሄ ክፍተት ይኸውልህ 30 ዓመት ያገለገለ ሰው፣ በኢትዮጵያ ላይ የኖረ ሰው፣ ከመጀመሪያ ጀምሮ ክብር ያየ ሰው አልመራመርም ብሎ ማሰብ ለእኔ ካልተመራመርኩ እኔ ራሴ መንፈሳዊ አይደለሁም። ይሄ ውድቀት ከየት ነው የመጣው? ይሄ ዝቅጠት ከየት ነው የመጣው? ሰው አለማክበር ከየት ነው የመጣው? በድፍረት አንዳንድ ነገሮች መናገር ከየት ነው የመጣብን? አየህ፣ ወደ አባት ብትጠይቀኝ እኔ እኮ እንዲህ አከሌ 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 ብዬ እግዚአብሔርን እንድፈራ ያደረጉ ሰዎች እኮ ምድር ላይ አሉ። እነሱን አይቼ በቃ ኢየሱስን ያየሁባቸው ሰዎች እኮ አሉ።
አዎ፣ ጥሩ ሀሳብ ነው። ግን ያው በዚህ በተቃራኒው ደግሞ ብንመለከት በጣም ብዙ በቤተክርስቲያን ታሪክ ውስጥ ዋጋ የከፈሉ፣ ኢዮብ በተለይ የቤተክርስቲያን ታሪክ ተማሪ እንደመሆን መጠን በኢትዮጵያ ወንጌል ተልእኮ ላይ ዋጋ የከፈሉ ሰዎች አሉ።
ብዙዎቹ እንደውም አልወጡም፣ እዚህ ነው ያሉት። እና በእርግጥ አሁን ነቢይ አበበ ያነሳው ሀሳብ እንዴት ታየዋለህ መጋቢው?
ነቢይ የተናገረው ነገር መሰረታዊ ነገር ነው። አሁን መናገር የምንችለው በምናቀው በገባን። አሁን ችግር አሁን ዳዊት ደጋግሞ በሀገሩ ላይ ረሃብ መጣ። ያ ረሃብ ደጋግሞ ነው፣ 3 ዓመት ሆነ። በኋላ እግዚአብሔርን ጠየቅ። ምንድን ነው ይሄ ነገር የተደጋገመው ችግር ብሎ ሲል ኢያሱ ከገባዖን ሰዎች ጋር የገባውን ቃል ኪዳን ሳኦል አፍርሶ ነበር እና ያ ምክንያት ነው ሲባል ከዛ መፍትሄ ተገኘለት። አሁንም ችግሩ ላይ በቀጥታ ሄደን አለመነጋገራችን እንዴት ድንቅ ነገር ነው። ምክንያቱም ችግሩን ሄደህ ብታወራው አታመጣውም ለውጥ። ግን ወደ ስር ጋር መጥተህ ከየት መጣ ብለህ ስትል ልክ እንደዚሁ ለመፍትሄው መዘጋጀት ይቻላል። አሁን ነቢይ አቤ ያለውን ነገር በጣም ደስ ያለኝ ነገር ምንድን ነው? ፓስተር ከድር ደርጩ የሚባል የመሰረተ ክርስቶስ መጋቢ አሁን ወደ ጌታ ሄደዋል። በጣም የተመሰከረላቸው አባት ናቸው። እኔ አዲስ ክርስቲያን ሆኜ በቤተ ክርስቲያን ፕሮግራም ላይ ቆመው ሲናገሩ ነበር። ልክ ስደቱ ቆሞ ቤተ ክርስቲያን በተከፈተች ጊዜ መድረክ ላይ እኔ መሰረተ ክርስቶስ ቤተ ክርስቲያን ደቡብ እያለሁ መጥተው ምን አሉ? ቤተ ክርስቲያን ሲዘጋ ጥለውን የሄዱ ሰዎች ቤተ ክርስቲያን ስትከፈት ደግሞ ቁልፉን ሊረከቡ መጡ እና ለኛ በእኛ እጅ ላይ ነው ጥለውት የሄዱት፣ ማለት በቃ ምንም እንደምናደርግ እንኳን እስከማናቅ ድረስ ብለው መድረክ ላይ ነው የተናገሩት። እና በተወሰነ ደረጃ የሚለው ነገር ትክክል ነው። ሁሉ ተመሳሳይ ባይሆንም አንዱ ችግር ነው ተብሎ ከሚባልበት መንገድ አንዱ እነዚህ በጊዜው እግዚአብሔር መድረኩን የሰጣቸው ሰዎች ወጥተው ሲሄዱ የነበሩበትን ቦታ መልክ ቢይዝ ኑሮ ጥሩ ይሆን ነበር ነው። ትክክለኛ አመለካከት ነው። አሁን ወደ እኔ ጋር ደግሞ ስመጣ ደግሞ እኔ ጌታን የተቀበልኩት 81 መጨረሻ አካባቢ ስለሆነ almost ስደቱ ቆሞ ቤተክርስቲያን ልትከፈት ስትል ነው ወደ ጌታ የመጣሁት። አዎ፣ 2 ዓመት ሲቀር ነው የመጣሁትና በእርግጥም ከመጣው ጊዜ ጀምሮ 27 ዓመት እንግዲህ በአገልግሎት ወደ 25 ዓመት አካባቢ አገልግያለሁኝ። 3 ዓመት በመምህርነት ደረጃ እንትን አድርጌያለሁና አሁን ያለውን current ሁኔታ ስመለከተውም የራሴ ደግሞ እይታ ታያለ። ምንድን ነው ለዚህ የዳረገን ሲባል በእኔ እይታ ሁለት ነው። አንደኛው መጽሐፍ ቅዱስን መሰረት ያደረገ አካሄድ እየተከተልን አለመሆኑ፣ ሁለተኛ ስለ ቤተ ክርስቲያን ያለን መረዳት የተበላሸ እየሆነ መምጣቱ አሁን ለተፈጠሩ ችግሮች በሙሉ መሰረታዊ ነገሮች ናቸው። የመጽሐፍ ቅዱስ ባለስልጣንነት፣ መካከለኛነት በሂደት ተጨርፎ ተነስቶ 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 አሁን የጋራ የሚያደርገን ሁላችንም እኩል submit የምናደርግለት የምንገዛለት የሚባለው ነገር የለም። ሁሉም በዓይኑ ፊት መልካም የመሰለውን የሚያደርግበት፣ ልክ ነብይ እንዳለው ሁሉም ሰው የገባኝን ነው የማደርግበት የሚለው የእግዚአብሔር ቃል መካከለኛ አለመሆኑና እንደገና ስለ ቤተ ክርስቲያን፣ ቤተ ክርስቲያን ምንድናት የሚለውን ሄዶ ሄዶ በኋላ ልናወራው እንችላለን። አሁን ቤተ ክርስቲያን ለአንዳንድ ሰዎች ፕሮግራም ነው የሚመስላቸው። በቃ ቀለም ቀብተህ አዳራሽ ሰርተህ ፕሮግራም ታካሂዳለህ። የሮብ የፈውስ፣ የአርብ ትምህርትና እሑድ አምልኮ ፕሮግራሞችን ካቀናጀ just ቤተ ክርስቲያን ነው። ግን ይሄ ቤተ ክርስቲያን አይደለም። እና እነዚህ ሁለት መሰረታዊ ነገሮች ከስር ስለተመቱብን አሁን ያ ከባድ ፈተና የወጣ ይመስላል። ይሄ እንዴት ሆነ፣ ወደዚህ እንዴት መጣ እንደሚለው ልክ አቤ ያየውን ነገር እንደተናገረው እኔም ያየሁት ነገር ምንድን ነው? ስደቱ ቆሞ ቤተክርስቲያን official መድረክ ከመጀመሯ በፊት እኔ ጌታን ስቀበል ይዘውኝ ምሳሌ ሆነው እየጸለዩ ያጸለዩኝ፣ ለእግዚአብሔር ቃል ልብ አክብሮት እየሰጡ አክብሮት እንድሰጥ ያደረጉኝ፣ እውነተኝነትን ዳሰው በቃ አይቼ ያደግኩባቸው ሰዎች አሉ። ዛሬ እንዳልሆን፣ ክፉ እንዳልሆን፣ አመንዝራ እንዳልሆን፣ ዋሾ እንዳልሆን፣ ቀጣፊ እንዳልሆን አሳይተውኛል። እነዚህ ሰዎች ደግሞ ክርስቲያኖች ናቸው፣ ምእመኖች ናቸው፣ አገልጋዮች ናቸው እና practical አይተናል። ታዲያ የቱ ጋ ነው የተሰበረው? አሁን የምንለው እኔ አሁን የምለው የቱ ጋ ነው የእግዚአብሔር ቃል ከእጃችን የተወሰደው? እንጠቅሰዋለን እንጂ እኮ የለም፣ መካከለኛ አይደለም፣ ባለስልጣን አይደለም። ስለ ቤተ ክርስቲያንም ብዙ እናወራለን እንጂ ቤተ ክርስቲያን እውነተኛውን ቤተ ክርስቲያን እኮ አክሌሽያ የምትባለዋ እኮ የለችም እኮ። በእግዚአብሔር ዓይን እኮ ሞተህማል ይላል። ሕያው ነኝ ይላል፣ ግን ሞተሃል በእኔ ፊት ብሎ ይለዋል። እና ስል ልክ ስደቱ ቆሞ ቤተ ክርስቲያን መድረክ መያዝ ስትጀምር የቤተ ክርስቲያን ትኩረት ሁሉ ከመድረክ ጋር ተያያዘ።
ከፕሮግራም ጋር ተያያዘ። ወደ እውነተኛው ደቀ መዝሙር ወደ ማፍራት፣ አክሌሻ ያቺ የቅዱሳን ህብረትን ወደ መገንባት፣ ደቀ መዝሙር ወደ ማፍራት፣ ቅድም ነቢይ አቤ የሚለው ለትክክለኛው ሰው አልሰጡም እኮ ማለት ከበደ ቀበለ አየለ ብሎ ኑ መነኮ አይደለም። የምትሄድ ከሆነ ተክተህ፣ ልክ ሙሴ ሊሄድ ሲል ኢያሱን ተካው እንጂ ኢያሱ በፉጨት ጠርቶት አይደለም፣ አብሮት ነበረ። ከዛ ሰጠው ሄደ። ደቀ መዝሙር ካላፈራህ በስተቀር ልታስረክበው አትችልም እና ያልነበረም። ስለዚህ በእነዚህ ጊዜያት ውስጥ ምን አይነት ሆነ? የፕሮግራም ሆነ፣ ከፕሮግራም ወደ ፕሮግራም ሆነ። በኋላ ላይ ወይ ልናነሳው እንችላለን። የጸጋ ስጦታዎችን እንኳን ሐዋርያነት፣ ነብይነት፣ አስተማሪነት እነዚህ እንኳን አካሉ ለመገንባት የተሰጡ ነገሮች ሁሉ abuse ተደረጉ። በቃሉ evaluate አታረጋቸውም፣ እንደ አካሉም ደግሞ በቤተክርስቲያን evaluate አታረጋቸው። ስለዚህ ብዙ እውነተኛ ነቢያቶችን miss አረግን፣ ብዙ ሐሰተኛ ነቢያቶችም ደግሞ ሊፈነጩበት ቻሉ። ብዙ አስተማሪዎች፣ ሐሰተኛ አስተማሪዎች ፈነጩበት፣ ብዙ ጤነኛ አስተማሪዎች ደግሞ ከጨዋታ ወጣ ናቸው። እና ይሄ በጣም disaster ነው። ይህንን ነው የምለው።
እንግዲህ ሁለታችሁም የምትስማሙበት ሀሳብ አለ። ያው በአባቶች ወይም ደግሞ ምሳሌ የሚሆኑ ሰዎች አለመኖራቸው፣ በብዛት አለመኖራቸው ይመስለኛል እንጂ ከነጭራሹ አለመኖራቸው አይደለም። ግን እኔ ደግሞ ምለው የወጡት ላይ አብዛኞቹ አሁን ለምሳሌ ወጡ የምንላቸው ሰዎች ይህን ያክል ብዙ አይደሉም፣ በቁጥርም ቢታይ ማለት ነው። አብዛኞቹ እዚህ ነው የቀሩት ብዬ ነው የማስበው። ምክንያቱም ወንጌል ዋጋ የከፈሉ ለመውጣትም ቢፈልጉም የወጡ አይነት አልነበሩም፣ ለመውጣት አቅምም አልነበራቸውም እና ብዙ ዋጋ ከፍለው ግን ቀርተዋል። እና በእርግጥ አሁን እነዛ የወጡት ሰዎች ላይ ብቻ ብለን ማድረግ እንችላለን ወይ? የቀሩት ላይስ ቤተክርስቲያንን በአግባቡ እየመሩ ያለ በዘመኑ የመጣባቸው ያልተጠበቀ ችግር የለም ወይ? በነዛ ጥሎ መሄድ ላይ ብቻ ማላከክ ይቻላል ወይ?
አይ አይቻልም። እነሱ ላይ ማላከክ አይቻልም። አሁንም እኮ በዚህ ሚዲያ ቢሰሙን ይሄ ልጅ ምን እያለ ነው ሊሉን ይችላሉ። አከሌ መቼም አላልንም፣ ግን መቼም ፊት ለፊት ያለውን ታጠናለህ። ፊት ለፊት ያለውን ስታጠና እኔ በአንድ ነገር አምናለሁ። ማወራው ከልቤ ነው። ፊት ለፊት ነው ማወራው። ኃላፊነቱን ወስድበታለሁ። ግን እስከማቀው ድረስ የሌላ አገር ጥናት እንዳጠናሁት እዚህ የቀሩትን አከሌ አከሌ ብዬ ባላውቅም የወጡት አባቶቻችን ግን አይደለም ለኢትዮጵያ አፍሪካን ለመምራት ጉልበት ያላቸው ናቸው። ትምህርት ቀመስ ናቸው። በዛን ዘመን revival በጣም የሰራባቸው ሰዎች ናቸው። ዛሬ ናይጄሪያ፣ ዩጋንዳ፣ አንዳንድ ሀገሮች ላይ ስትሄድ የነዚህን ያህል scholar ኦች አይደሉም ያሏቸው። ስለዚህ ጥቂት ናቸው የሚባል ሳይሆን አንዱ በቂ ነበረ። አሁን ስም መጥቀስ ቢፈቀድልኝ ኖሮ ጥሩ ልጠቅስልህ እችላለሁ። ስለዚህ እኔ ምለው ምንድነው፣ ቅባቱን ይዘው በሚሄዱ ጊዜ እነሱ የተዉት ቦታ ይደርቃል፣ የሄዱበት ይለመልማል። ውጤታማም ባይሆን በተወሰነ መልኩ በሙላት ባይሰራም ያ ማለት ነው። ስለዚህ እዚህ ያሉትን እሺ፣ እዚህ ያሉት ደግሞ ለምን ያን እሳት ይዘው አልቀጠሉ? ለምን ምንድነው ወደ ኋላ ያደረጋቸው ነገር አሉ እኮ።
እሱን ማየት ነው የምፈልገው።
እሱ እኮ ነው። ስለዚህ የቀሩት እንደዛ ከሆነ ምን ወደ ኋላ አረጋቸው? ማን ነው ያወጣቸው? ስለዚህ ምናልባት ሊሆን የሚችለው የወጡትና የቀሩት መካከላቸው ላይ disconnection ነበር ማለት ነው። ቅድም መጀመሪያ እንዳልኩህ የሆነ መስመር አልተከፈተም ማለት ነው። አልተገናኙም ማለት ነው። አልተናበቡም ማለት ነው። ስለዚህ እንዴት ታዲያ ወደ ኋላ ሄደች? የቀሩ ደግሞ አሉ ካልን ኑሮ የተለያየ ነገር አሁን እኮ መድፈሪያ አይደለም፣ አንድ የሆነ ነገር ሆኗል ምድራችን ላይ። እኔ ደግሜ ግን የምናገረው የወጡት ግን ልታገኛቸው የማትችላቸው የምድራዊ እውቀት በጣም አላቸው፣ መንፈሳዊ እውቀት በጣም አላቸው። ዛሬ አይደለም እውቀት የጨመሩት፣ ሲወጡም አይደለም። አንዳንዶቹ የኮሜርስ ተማሪዎች ናቸው። በዛን ጊዜ ትልቅ ትምህርት ቤት ነው ኮሜርስ ማለት እና ክርስትናን ያስመሰከሩ አባቶች እስከ ዛሬ እኮ ወጥተውም እኮ ጀግኖች ናቸው። ምንም ክፋት የማታገኝባቸው ናቸው። ምንም ክፋት ግን አንዱም ይሁን አስርም ይሁኑ ዋጋ ከፍለው አንድ ነገር ቢያደርጉ እኔ ኢትዮጵያ ለዚህ አትዳረግም ባይ ነኝ። እኔ እስከ መጨረሻው እንሂድ ከተባለ ሁሉ ይሰባሰቡና እስቲ ንስሐ እንግባ እስከምል ነው የሚሄደው። እኔ እንደውም እንደሱ ነው ምለው፣ ተጠያቂ ይሁኑ ነው ምለው። ምክንያቱም እስከዚህ ነው ማምነው። ስለዚህ ያሉት ካሉ ደግሞ of course ዋጋ የከፈለዋል። ለምሳሌ ስም መጥቀስ ጥቀስ ካልከኝ እጅግ ማከብረው እጅግ መወደው እነ ተስፋዬ ጋቢሶ እኮ አሉ።
በጣም ጀግኖች ናቸው። የእሱን መጥቀስ ማንም ስለሚጠቅስ ነው። የተገለጠም ሕይወትና ቅርብም ስለሆነ ነው። ይኸው እዚህ ቁጭ ብለው እኮ አሉ። አልሰሩም ወይ? ሰርተዋል። ግን እነሱን የሚጋፋ ኃይል አልገባም ወይ ነው ጥያቄው። እነሱ እንዳይሮጡ የሚያደርግ ነገር አልገባም ወይ ነው። ያቺ በሆነች ክፍተት እኮ ብዙ ክፍተት እኮ አያስፈልግም። እቺን አንተ እቺን ቦታ ብትተዋት ሌላ ሰው ከገባ እዚህ ያለው 40ና 80 ሰው እኮ ይደረማመሳል። እኔ ያልኩት ያንን ነው። ያቺ ክፍተት ወንድሜ ኢዮብ እንደተናገረው ፓስተር ኢዮብ መናበብ ቢኖር ኖሮ በቃ የጸናውን በገንዘብም ተደግፎ በምንም ተደግፎ አይዞ ተብሎ በርታ ተብሎ ከዛ ደግሞ ቅድም እንደው ፓስተር ኢዮብ ጠቅሶታልና 30 ዓመት ቆይተህ mic አምጡ አይደለም ማለት ያለብህ። 20 ዓመት ቆይተህ አገሩን ልቀቁ አይደለም ማለት ያለብህ። እሱም እኮ ነውጥ ሳያመጣ ይቀራል ብለህ ነው። አሁንም አለው ስትል እንዴት ይሆናል? እንደሱ ለማለት ምን አቆየ 30 ዓመት ነው the question is። እንግዲህ የናይጄሪያን reformation እኔ በትክክል ሄጄ በአካል አጥንቼዋለሁ። ከእነሱም ጋር ብዙ ዓመት ሰርቻለሁ። እና እግዚአብሔር ብሎ ስለ መውጣት አይደለም እኔ አሁን እያልኩ ያለሁት። ለምን ያህል ጊዜ አለኝ። እነዚህ በጣም ጥሩ ነገሮች ናቸው። እነዚህ ይመስሉኛል ነው። አሁን እኛ ቁስሏን ስለማንነካት በቃ አንድ ደረጃ ላይ አንደርስም። ምን ይሉኛል እነዚህ ሰዎች፣ ይሄ ልጅ ናቀኝ። እኔ እየናኩ አይደለም፣ እውነቱን ነው መናገር የምፈልግ። እነሱም እስቲ ያስቡበት። ለምሳሌ ቶሎ በጊዜ ካሉ ከያሉበት መጥተው ይባርኩን፣ ተሰብስበው ይባርኩን። በቃ ይምጡና ይባርኩን። አልጠራቸውም ማለት አንችልማ። ይምጡና ይባርኩን። ይሄን ግን አምነው ነው የሚባርኩን። እንዴት ወጣው? ጥናታዊ ጽሑፍ ያቅርቡልን። አንዳንድ ነገሮች ይደረጉ። ከዛ በኋላ ታያለህ የሚመጣውን revival። እሱን መንካት አልፈለግኩም። እኔ አሁን እንደው ዝም ብለው እናውራው ነው።
ልጨምር ምናልባት፣ አዎ፣ ምክንያቱም አንዳንዱ ግን ከእውነታው ጋር ማስታረቅ አለብን። ከእውነታው ጋር ማስታረቅ ምን ማለት ነው? በዚህ በሶሻሊዝም ምክንያት ዝግ የነበረ አገር፣ ክፍተት ያልነበረ አገር፣ ሰው ከአሜሪካ መጣ ሲባል፣ ከአውሮፓ መጣ ሲባል የነበረው ቀብሌታ፣ አሁን ይህን የማመጣው ለምንድን ነው? እዚህ የነበሩ አልነበሩም ወይ? በስደት ውስጥ የነበሩ እነሱ ምን አቅም አሳጣቸው የሚለውን ነገር፣ ልክ እኮ ነገር ተዘግቶ አደባባይ መከፈት ሲጀምር ከውጭ ነው አገልጋዮች መምጣት የጀመሩት። ከአሜሪካ ነው የመጣ ነው፣ ከኮሎራዶ ነው የመጣ ነው፣ ከደንቨር ነው የመጣ ነው ሲባል የጭብጨባው እኔ ራሴ ሳጨበጭበው የነበረው ጭብጨባ ከምትጠብቀው በላይ ነው። ቪዲዮውን እኮ ወረፋ ጠብቀን ነው ስናይ የነበረው። የእነዚህን ትልቅ አገልጋዮችን ወረፋ እኔ በጣም ትዝ ይለኛል። አንድ በጣም የሚያገለግል አገልጋይ የለም እኮ እሱ ቪዲዮ ስለ እግዚአብሔር ክብር ደመና ምናምን የሚል ብቻ የሰበከውን በሆነ መኖሪያ ቤት በአራት ሰልፍ ተሰልፈን ነበር ገብተን ቪዲዮን ይከፍትሉናል፣ አይተን ነበር። ልክ በዛ ጊዜ ልክ በአደባባይ ሲወጣ ቤተ ክርስቲያን ምን ማድረግ ነበረባት? Balance ማድረግ ነበረባት የነበረችው ቤተክርስቲያን። ምክንያቱም እዚህ የነበሩት ቤተክርስቲያን መሪዎች ስደቱን ተቋቁሞ የያዙ እኮ ነበሩ። አየህ፣ የጠፉ አልነበሩም፣ ብርቱዎች ነበሩ፣ ቅድም እንደጠራ ናቸው። ግን ይሄ መድረኩ መከፈት ሲጀመር፣ አዲስ የስቴዲየም ፕሮግራም ሲጀመር፣ የአዳራሽ ፕሮግራም ሲጀመር ከውጭ የሚመጣውንም ይዘው እዚህም balance አድርገው ጎን ለጎን ማስኬድ ሲገባ ከውጭ የሚመጡትን በሙሉ ያለምንም ከልካይ እንደፈለጉት እንዲናገሩ እንደፈለጉት እንዲሆኑ አደረጉ። እዚህ ስደቱን ይዘው መንጋ ሺህ 2000 መንጋ ይዘው ዋጋ ይከፍሉ የነበሩ ልብስ የሚቀይሩ አልነበሩም። በህይወት ነው እንጂ ተጽዕኖ የሚያደርጉብህ የትምህርት እድል አልነበራቸውም። ራሳቸውን የሚያሻሽሉበት even እኮ ለመኖር እንኳን በ survival እየተቸገሩ የነበሩ ሰዎች ናቸው። 7 ዓመት እስር ቤት የቆየውን ሰውና 7 ዓመት ውጭ ሀገር የነበረውን ሰው ሁለቱም ያመጣቸውን ለውጥ ተመልከት። የዛን ጊዜ ለምን ጉልበት አጡ የሚለውን ነው። ይሄ ምንም እንትን አይፈልግም። እውነት ታሪኩን ብቻ ማወቅ በቂ ነው። እና መጨረሻ ምን አደረግን? በቤተ ክርስቲያናችን እጃችንን አቅፈው የሚጸልዩልን ወንድሞች እንድንጠላቸው፣ እንድንረሳቸው፣ ውጪ እንድንወድ።
ከዛ ውጪ እንድንወድ ሆነ። ውጪ ናፋቂዎችና የአገልግሎቱ ስታንዳርድ በቃ ማንም አገልግሎ ቅድም ኮብላይ ያልኩ እንግዲህ እሱ እኮ ነው አሁን የመጣው። አየህ ሁላችንም ምን ሆንን? ኮብላዮች ሆነን። ከዛ በኋላ እስቲ ፓስተር ተስፋዬ ይኸው እያገባ ያለ ማን ነው?
ኢኮኖሚው የፈጠረው ችግር አለ። አሁን ለምሳሌ በጋዜጣ ጽፌያለሁ፣ የኢኮኖሚ ተግዳሮት ብለን ቤተክርስቲያን ላይ ኢኮኖሚው የፈጠረው ችግር ብለን አሁን ለምሳሌ ውጭ ሀገር ብዙ ሄዳል። አሁን ለምሳሌ እዛ አገልጋይ በጣም ተለምኖ ነው አገልጋይ የሚሆነው፣ ምክንያቱም ሌላ opportunity አለ፣ ገንዘብ የሚያገኝበት ብዙ ቦታ አለ። እዚህ ሲመጣ ያንን ጥሎ ስለሚመጣ ብዙ አገልጋይ አታገኝም፣ ምዕመን አታገኝም። ኢትዮጵያ ግን ስራ ስለሌለ አሁን አብዛኛው ቤተክርስቲያን ከገባ ቁጭ ብሎም የመብላት ወይም የገንዘብ የማግኘት ነገር እየበዛ ሲመጣ ያ ተግዳሮት ሆነ። እንደውም ለቤተ ክርስቲያን ለዚህ ዘመን ችግር የሆኑት በተለይ እዚህ ነቢይም ስለጋበዝኩ ነቢያት ናቸው የሚባል ደግሞ አሜት ስላለ ወደ እሱ እንመጣለን። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነፃ መድረክ ነው። ዝግጅታችን እንግዲህ እንደምትመለከቱት የቤተ ክርስቲያን ወቅታዊ ጉዳይን አንስተን እየተወያየን እንገኛለን። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።